የአንዳንድ ሰዎች ጭካኔ አፍህን ያስከፍታል። ጭካኔው ብቻ አይደለም፣ ያንን ጭካኔ ለሰዎች ለማሳየት አለማፈራቸው በራሱ ደግሞ ያስደነግጥሃል፣ ያስፈራሃል። እና ያው በፍልስጤም እንግዲህ ላይ የሚደረገው የዘር ማጥፋት ወንጀል ከተጀመረ ጀምሮ ዓለም የታዘበው ጽዮናውያን ምን ያክል ጨካኝ ፍጡራን መሆናቸውን ነው። ለዛሬ ከሚዲያ ሰዎቻቸውና ከሃይማኖት መሪዎቻቸው መካከል ለ sample የሚሆኑ ሶስት ሰዎችን አሳያችኋለሁ። የሚናገሩትን ነገር አስከፊነት። እነዚህ ናቸው እንግዲህ አንዳንድ ኢትዮጵያ ላይ ቁጭ ብለው እኒህን አካላት እንደ ጥሩ፣ እንደ አምላክ ሰዎች፣ እንደ ጥሩ አድርገው የሚያዩዋቸው ለካ እነዚህን ነው የሚለውን ስናስብ ያስደነግጣል። ምን ያክል ፋሽስታዊ አመለካከት እንደሚስተዋልባቸው በጽዮናውያንና ለሰው ልጅ ሕይወት ቅንጣት ታክል ግድ እንደሌላቸው የምናይበት የምንታዘብበት session ነው ብዬ አስባለሁ። ለምን እነዚህን ጨካኞች ማሳየት አስፈለገ ከተባለ አንደኛ ቅኝ ገዣዊ ንቀትና አመለካከት መኖሩን ለማሳየት ነው። ቅኝ ግዛት እንደመሆኑ መጠን ምን ያክል የሚገዙትን ሕዝብ እንደሚጸየፉት ለማሳየት ነው። በጣም የሚገርም ስቅቅ የሚል ነገር ነው፣ ንግግር ነው ማስደምጣችሁ። እና ትግላቸውም ሰዎቹን righteous እንደሆኑ የሚያስቡት የዋሃን አሉ። ኢትዮጵያ ላይ እንዲህ አይነት የዋሃንም አሉ፣ ጠማሞችም አሉ፣ ሆን ብለው የሚያጠፉም እንዳሉ ሆነው ብቻ ግን እነዚህ ሰዎች ጽዮናውያን እንደ ጥሩ ልክ የአምላክን ፈቃድ እንደሚፈጽሙ ጥሩ አይነት አካላት አድርገው የሚያስቡ አሉ። እነዚህን ሰዎች እንደው ትንሽም ቢሆን ከነማን ጋር ነው የቆምኩት ብለው ራሳቸውን እንዲጠይቁ ትንሽ click ያደርግ ይሆናል በሚል ተስፋ ነው። ከዛ ውጭ ደግሞ ጭካኔ የተላበሱትና የሰው ደም መፍሰስ ምንም የማይመስላቸው፣ የህፃናት ሞት ምንም የማይመስላቸው ሰዎች ደግሞ እንደው ትንሽ እንኳን የህሊና ጭላንጭል ተርፏቸው ከሆነ ምናልባት click ቢያደርጋቸው በሚል ነው ይህንን የማቀርበው። እኔም ምቾት አይሰጠኝም። ፕሮግራሙን ደስ እያለኝ አይደለም እሰራላችሁ። ለማንኛውም እንደተለመደው በዩቱብ የምታዩ ሰዎች ማውጫዎች ስላሉባችሁ ሄዳችሁ ማየት ትችላላችሁ። መጀመሪያ ግን የማቀርብላችሁ ማስታወቂያ ነው። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ እንግዲህ መጀመሪያ የማቀርብላችሁ ቪዲዮ ነው። አብረን እናያለን። በ subtitle ያዘጋጀሁት ቪዲዮ ነው። አጭር ነው። ራባይ ሮኔን ሻውሎቭ ይባላል ተናጋሪው። ታዋቂ የሃይማኖት መሪ ነው። እንግዲህ እዛው እስራኤል ውስጥ ያለ ማለት ነው። እና ያ ሰው እንግዲህ ለሕዝብ የሚያደርገውን ንግግር፣ እንደ ሃይማኖት አባት ሆኖ የሚያደርገውን ንግግር ታያላችሁ፣ ትታዘባላችሁ። እንግዲህ ትላልቅ የሚባሉ የሃይማኖት መሪዎች እንኳን ምን ያክል በግላጭ ጥላቻን እንደሚሰብኩ፣ ምን አይነት ፋሽስታዊ አመለካከት እንዳላቸው እንመልከት። ይህን የሚሉት ደግሞ ሃይማኖት እናከብራለን፣ አምላካችን እንወዳለን የሚሉ ሰዎች መሆናቸው ደግሞ በጣም ያበሽቃል። ስለዚህ ቀጥታ ራባይ ሮኔን ሻውሎቭ ምን አለ የሚለውን የመጀመሪያውን ነጥብ ወደ ማየት እንሂድ።
Zero people in Israel, if you go up to
ይቅርታ፣ ስሙት።
כל עזה וכל ילד בעזה צריך למות מרעב. כי מה שעושים עכשיו העזתים לחטופים, אני לא מרחם על מי שבעוד כמה שנים יגדל ולא ירחם עלינו. רק מטומטם ערב רב, שונא ישראל, מרחם על המחבלים הבאים, למרות שהיום הם קטנים, והלוואי רעבים. מי ייתן ימותו מרעב. ולמי שיש בעיה מה שאמרתי, זה בעיה שלו.
እንግዲህ ትሰሙታላችሁ ያለውን በአንብባችሁታል ይመስለኛል። በ subtitle ነው ያደረግኳችሁ። የመጀመሪያ ያለውን እንመልከት፣ ስሙት።
כל עזה וכל ילד בעזה צריך למות מרעב.
ሁሉም ጋዛውያን በረሃብ ሊያልቁ ይገባል ይላል። ሁሉም ህፃናቱንም ጨምሮ እንዳሉ ረሃብ ሊጨርሳቸው ይገባል በማለት ንግግሩን ይጀምራል። እንግዲህ አለማፈራቸው ነው የሚገርመው። በነገራችን ላይ ህፃናትን አሁን ህፃናት በሙሉ ማለቅ አለባቸው ብሎ መናገር የትኛውም ዓለም ላይ ያለ ሰው እንዲህ ለመናገር ችሎ በግላጭ የሚናገረው አይደለም። ማለት እንጃ እኔ ሰምታችሁ ታውቃላችሁ? እንደዚህ ህፃናቱም ቢሆኑ ማለቅ አለባቸው የት አባታቸው ይሙቱ የሚል እንጃ። እኔ ማለት ከጽዮናውያን ውጭ እንዲህ ያለ ጭካኔ የተላበሰ አይቼ አላቅም። አያፍሩበትም፣ እንደ ክፉ ነገር አይቆጥሩትም። ሚዲያ ፊት ነው፣ ቴሌቪዥን ፊት ነው ይህንን የሚናገሩት። ምክንያቱም የሚደግፏቸው መንግስታት ስላሉ ማለት ነው። የሚገርመው ደግሞ እንዲህ አይነቷን ሀገር እንግዲህ በግላጭ ተወጥቶ ህፃናት በሙሉ ማለቅ አለባቸው እየተባለ የሚነገርባት ሀገር ላይ የሚደግፏቸው መንግስታት the only democracy in the Middle East ይሏታል። በመካከለኛው ምስራቅ ውስጥ ያለችው ብቸኛ ዴሞክራሲ እስከ ማለት ይደርሳሉ። በጣም ነው የሚያስቀው። ማለት እንዲህ አይነት ሀገር ነው ዴሞክራሲ የሚሉት። አንደኛ አፓርታይድ ስርዓት ያለበት ሀገር ነው። እሱን ሌላ ጊዜ በሰፊው የምናየው ይሆናል። ግን አፓርታይድ ስርዓት ያለበትን ሰዎች ወጥተው ህፃናት በሙሉ ሊያልቁ ይገባል፣ በረሃብ ማለቅ አለባቸው እያሉ በግላጭ የሚነገርባት የማይታፈርባትን ሀገር የዴሞክራሲ ሀገር ናት እያሉ ይቀልዱብናል። ስሙት የሚለውን።
כי מה שעושים עכשיו העזתים לחטופים, אני לא מרחם על מי שבעוד כמה שנים יגדל ולא ירחם עלינו.
ተመልከቱ እንግዲህ እነሱ በተፈጸመብን እገታ ተደስተዋል። ስለዚህ ህፃናቱ ደግሞ ነገ ሲያድጉ ስለማያዝኑልን እኛም ዛሬ ህፃን ናቸው ብለን ልናዝንላቸው አይገባም ይላል። እንግዲህ በአመት ከ700 እገታ ነው አሁን እንግዲህ እያለ ያለው ይህ ሰውዬ። እኔ ያናደደኝ በዋነኝነት በእስራኤላውያን በ October 7ቱ ጥቃት ስለታገቱ ነው ይላል። በጣም የሚገርመው ነገር ማለት ነው data ላቅርብላችሁ። በአመት ከ700 በላይ፣ ከ750 በላይ የፍልስጤማውያን ህፃናት ይታገታሉ። ህፃን ማገት routine ከ1967 ጀምሮ በቋሚነት ያለማቋረጥ የእስራኤል መንግስት ሲያደርገው የኖረው ነገር ነው። ያቺ ዴሞክራሲ እያሉ የሚያንቆለጳጵሷት ሀገር ላይ ህፃን ማሰር ይቻላል። ማሰር ብቻ አይደለም፣ በ military court መዳኘት ይቻላል። Military court ማለት ወታደራዊ ፍርድ ቤት ማለት ነው። በወታደራዊ ፍርድ ቤት ነው እንትን የሚሉት፣ እንደ ልባቸው torture ያደርጓቸዋል፣ ይደፍሯቸዋል፣ ያስርቧቸዋል። ይህንን እንግዲህ ከእስር ቤት የወጡትን ማየት ትችላላችሁ፣ ምን ያክል በአጥንታቸው ቀርተው እንደሚወጡ ማለት ነው። የዴሞክራሲ የምትባለው ሀገር ላይ ማለት ነው። CDA ባወጣው data ከ1967 ወዲህ 50 ሺህ ህፃናት በየጊዜው ታስረው በደል ደርሶባቸዋል። 50 ሺህ ህፃናት በየጊዜው፣ ያው በየመሃሉ እየተፈቱ ማለት ነው። 50 ሺሁም በአንድ ጊዜ አይደለም። ከ1967 ጀምሮ እስከ 2020ዎቹ ድረስ 50 ሺህ በላይ ህፃናት አግታለች እስራኤል። በተለያየ ጊዜ ያገተች፣ ከረጅም ጊዜ በኋላ ተሰቃይተው ይለቀቃሉ፣ ተመልሰው ይታገታሉ፣ ተመልሰው እንትን ይላሉ። ግን ህፃን ማገት ስራዋ ነው። መግደል ብቻ አይደለም፣ ህፃናትንም የማገት ስራ በቋሚነት ከ1967 ወዲህ ሲሰሩ ኖረዋል። ይሄ የድርጅቶች data ነው። ሁሉም በ military court ነው የሚንገላቱት። ለድብደባ፣ torture እና አስገድዶ ደፈራ፣ ሰዶማዊ አስገድዶ ደፈራ ጭምር ይጋለጣሉ። ያ ብቻ አይደለም። ወታደሮቹ አንዳንድ ጊዜ የደፈሩት በካሜራ በምን ታይቶባቸው እርምጃ ክስ ምናምን ሲባል እንኳን ሰው ወጥቶ ይደግፋቸዋል በሰልፍ፣ መብታቸው ነው ብሎ። እንግዲህ አስገድዶ የመድፈር መብት ማለት ነው። በጣም እኔ ሌላ ዓለም ላይ እንደዚህ አይነት ጭካኔ እና በጭካኔ አለማፈር የሚታይ ነገር አይመስለኝም። ምን ይላል ይሄ ሰውዬ? ህፃናቱ ነገ ሲያድጉ አያዝኑልንም፣ ስለዚህ እኛ ዛሬ ልናዝንላቸው አይገባም ይላል። እንዲህ ያለ ምክንያት አለ ወይ? አንድን ገና ያላደገ ህፃን ልጅ ወደፊት ሲያድግ ሊያጠቃኝ ይችላል ብለህ ማጥቃት ምን የሚባል ምክንያት ነው? ምን የሚባል አመክንዮ ነው? ከዚህ በላይ አሸባሪነት አለ ወይ? አስበው እስቲ አሁን መንገድ ላይ ዝም ብለህ የሆነ ፖሊስ ሲያልፍ ቢያስርህ ማለት ነው፣ ምንም ሳታረገው አሰረህና ለምን ታስረኛለህ ስትለው ከዛሬ 7 ዓመት በኋላ እንደምትሰርቅ ታውቆኛል ቢልህ ማለት ነው። አንተ ታስታውቃለህ፣ ወደፊት ሌባ ነው የምትሆነው። ስለዚህ ወደፊት ሳትሰርቅ በፊት ዛሬ ትታሰራለህ ቢልህ ማለት ነው። ማለት ፍጹም ሰዋዊ logic አይደለም። ይህ አንድ አይደለም የሃይማኖት አባት፣ አንድ ተራ ግለሰብ እንኳን እንዲህ አይነት ክፉ ነገርንም ሊያውጠነጠን አይገባም በአእምሮ። ከዚህ በላይ አሸባሪነት አለ ወይ? ነገ እነዚህ ህፃናት አድገው አሸባሪ ይሆናሉ በሚል ዛሬ ህፃናቶቹን ማሸበር ማለት ነው። ሌላ ዓለም ላይ እንዲህ አይነት ነገር አይታችኋል? የለም። ጽዮናውያን ጋር ብቻ ነው እንዲህ አይነት ልዩ ጭካኔ የሚታየው ማለት ነው። እንዲህ አይነት ጭካኔ የሚላበሱት ደግሞ ለምን እንደሆነ ይታወቃል። እኛ ከሰው ሁላ ልጅ የበላይ ነን፣ አምላክ የመረጠን ልዩ ልጆቹ ነን። ስለዚህ እኛ እንደፈለግን ብናደርግ፣ ሌሎች መሃይማን ህዝቦችን እንደፈለግን ብንጫወትባቸው ችግር የለውም። ጎይም ናቸው እነሱ፣ Gentile ናቸው ብለው ስለሚያስቡ ማለት ነው። የ superiority complex unfortunately ይሄው ቅኝ ገዣዊ አመለካከት ያላቸው አንዳንድ ሰባኪዎችን እያየን መሳቀቅ ጀምረናል። ኢትዮጵያ ላይ ቅኝ ግዛትን አሳፍራ የመለሰች አገር ላይ ተቀምጠው ይሁን እነሱ የእግዚአብሔር የተመረጡ ልጆች ናቸው የሚሉ አሳፋሪ አሳፋሪ ሰባኪዎችን እያየን መሆኑ በጣም ያሳዝናል ማለት ነው። እኛም ልናዝንላቸው አይገባም አለ። ይህን የሚለው የሃይማኖት አስተማሪ ነው። አስቡት። ሃይማኖት ሊያስተምር የሚገባው ስለ እዝነት፣ ለሰዎች ስለማዘን፣ ለህፃናት ስለማዘን ነበር። እሱ ግን ወደፊት አሸባሪ ስለሚሆኑ አሁን ልናዝንላቸው አይገባም በሚል፣ ይሄ እንደው እንትን እኮ መንጠራራት እኮ ነው። የአንድን ሰው የወደፊት ህይወት አውቃለሁ ብሎ መታበይ እንደው ከሃይማኖት ሰው ጋር እንኳን የሚሄድ ነገር አይደለም ማለት ነው። በዚህ ምክንያት ነው ህፃናትን የሚጨፈጭፉት ማለት ነው። ይሄ ግልጽ አድርጎ መነጋገር ያስፈልጋል። ለምሳሌ ማየት እንችላለን። እዚህ ላይ ተመልከቱ። ከጥብቅ ጽዮናዊ ቤተሰብ የተገኘው የቀድሞ እስራኤል ሰራዊት ጄኔራል ልጃቸው ደራሲ ሚኮ ፔሌድ የሚለውን ተመልከቱት። ፍልስጤማውያንን አውግዝ ይሉኛል ይላል። ለምን ብዬ ላውግዛቸው? ለ80 ዓመታት ጋዛ በተሰኘ የማጎሪያ ካምፕ ውስጥ ስለኖሩ ነው ማውግዛቸው? ጋዛ እኮ በ1950 የተመሰረተው እንደ ማጎሪያ ካምፕ ነበር። ታዲያ ለምንድን ነው ጋዛን ነፃ ስለማውጣት የማናወራው? ጋዛ ማጎሪያ ካምፕ ነው። ያውም ውሃና ኤሌክትሪክ እንደ ልብ የሚያገኙ የእስራኤል ሰፋሪዎች ካሉበት ቦታ በደቂቃዎች ርቀት የሚገኝ የማጎሪያ ካምፕ ይላል። ይህ እንግዲህ የእስራኤል ታዋቂ የእስራኤል ጄኔራል ልጅ ነው። እስራኤላዊ ነው፣ አይሁዳዊ ነው። ነገር ግን የሚደረገውን በደል ግልጽ አድርጎ ይናገራል ማለት ነው። ተመልከቱ፣ እስራኤል እስካሁን ድረስ የገደለቻቸውን ዋሽንግተን ፖስት ላይ በወጣው መሰረት መመልከት ትችላላችሁ። እያንዳንዱ እድሜ ላይ የ1 ዓመት ልጅ 900 ምናምን፣ ከእያንዳንዱ እድሜ almost 900 እና 1000 በላይ ህፃናትን ገድለዋል፣ ጨፍጭፈዋል። ለምንድነው ይህንን የሚያደርጉት? ወደፊት አሸባሪ ይሆናሉ የሚል ሰበብ እንደልባቸው እየሰጡ ማለት ነው። ፍጹም ማፈሪያ የሌላቸው ሰዎች እንደመሆን መሆናቸው ከዚህ የሚታዩ ናቸው ማለት ነው። እንመለስ ወደ ቪዲዮ።
רק מטומטם ערב רב, שונא ישראל, מרחם על המחבלים הבאים, למרות שהיום הם קטנים, והלוואי רעבים.
ተመልከቱ። ለወደፊት አሸባሪዎች የሚያዝኑት ይላል፣ ለህፃናቱ የሚያዝኑት ማለት ነው። ለህፃናት የሚያዝኑት ጥቂት ባንዳዎች ናቸው ይላል። የእስራኤል ጠላት ብቻ ነው ለህፃናት የሚያዝነው። ለፍልስጤም ህፃናት ማዘን የለበትም የትኛውም አገሩን የሚወድ ሰው ይላል። ምክንያቱም የወደፊት አሸባሪ ናቸው። አስቡት እንግዲህ ተከላካይ ባለ ህሊና እንዳይኖር ይፈርጃሉ። ምክንያቱም የተወሰነ የማህበረሰብ ክፍል ይህንን ነገር አይፈልገውም እና በፍጹም ይሄ ነገር መደረጉ ትክክል አይደለም እያሉ የሚያወግዙትን ባንዳ ይሏቸዋል። ህፃን ለመግደል ህፃን መገደል አለበት ብለው የማያምኑትን ማለት ነው። ልበ ድንጋይ ካልሆንክ በስተቀር እንደ ባንዳ የምትቆጠርበት ሀገር ነው። ልክ እንደዚህ እንደ ራባይ ሮኔን ሻውሎቭ አይነት ጠጠር ድንጋይ ከሌለህ በስተቀር፣ ማን ነው ጠጠር ልብ ከሌለህ በስተቀር እንደ ባንዳ ትቆጠራለህ። ምክንያቱም ፋሺዝም የተስፋፋበት አገር ስለሆነ ማለት ነው። ፋሺዝም እንዳስተሳሰብ ሰፍኗል የሚባለው እስራኤል ላይ ለዛ መሆኑን ማወቅ ያስፈልጋል። እና ምን ይላል? ህፃናት ቢሆኑም በደንብ እንደተጠማረሩ በረሃብ እንዲያልቁም እመኛለሁ ይላል። ይህን የሚለው የሃይማኖት ሰው ነው። አስቡት። በዚህ ቅር የሚለው ካለ ደግሞ የራሱ ጉዳይ ነው ይላል። በረሃብ እንዲያልቁ
ולמי שיש בעיה מה שאמרתי, זה בעיה שלו.
በዚህ ንግግሬ ቅር የሚሰኝ የራሱ ጉዳይ ነው ይላል። እኔ እንዴት አድርገው እንደሚያስቡ ራሱ በጣም የሚገርም መሆኑን ማስተዋል ትችላላችሁ ማለት ነው። ደጋግመው ህፃናት የሚለውን emphasize ያደርጉታል። በነገራችን ላይ ህፃናት እንዲሞቱ መፈለጋቸውን መደበቅ አይፈልጉም። በደንብ ማውጣት ይፈልጋሉ። Emphasize ማድረግ በደንብ ይፈልጋሉ። መደናገር እንዲኖርም አይፈልጉም።
በቃ ግልጽ እንዲሆን አቋማቸው፣ ጭካኔያቸው እንዲታወቅ ይፈልጋሉ። አትሸወድ፣ ጭካኔያችንን ከወደድክ ብቻ ደግፈን የሚሉ ነው የሚመስሉት። አትሸወድ፣ በቃ እኛ ለሰው የምናዝን መስሎ እንዳትሸወድ፣ እኛም መደገፍ ያለብህ ጭካኔያችንን ከተቀበልክ ብቻ ነው የሚል መልእክት የሚያስተላልፉ ነው የሚመስሉት። ከምር በጣም በጣም ያስደነግጣል። በጣም ያስደነግጣል። አላኩል ያህል ይሄ የሃይማኖት መሪውን ነው። አሁን ደግሞ የጋዜጠኛዎቹን ጉድ እነግራችኋለሁ። ከዛ በፊት ግን አጭር ማስታወቂያ ላቅርብላችሁ። እንግዲህ እንደምታውቁት ታስታውሱ ከሆነ ባለፈው በኦስካር ትራቭል በኩል የሚካሄደውን የኡምራ አስተዋውቄላችሁ ነበር። የኡምራ ጉዞ ተደርጎ በጣም ስኬታማ ጉዞ እንደነበር እንግዲህ ሪፖርቶቹን ሰምተናል። ኡምራው ላይ የተካፈሉት ሰዎች በሙሉ በጣም ደስተኛ ነበሩ። በተለይ ደግሞ ሆቴሎቹ በጣም ቅርብ ነበሩ ብለው እንትን ብለዋል፣ መስክረዋል። ምክንያቱም በጣም ቅርብ almost መዲና ላይ ለምሳሌ ተከራይተው የነበረው ሆቴል እዛ almost ዙሪያው ላይ ከነበሩት ሆቴሎች በአንዱ ነው እና በጣም ቅርብ ቦታዎች ስለነበር እንደ ልብ እየሄዱ ኢባዳዎቻቸውን ለመፈጸም በጣም ተመችቷቸው ተደስተው በጣም surprised ሆነው እንደነበር ይታወቃል። ከዛ ውጭ ደግሞ ከጅዳም ወደ መዲና የተደረገው ጉዞ የባቡር ጉዞ ስለነበረ ብዙ ደንበኞች ደስተኛ ነበሩ። ምክንያቱም አጠር ያለ ጊዜ ነው የሚወስደው፣ ሙቀት የለውም፣ ቶሎ በፍጥነት ያደርሳል። ከዛ አንጻር ሰዎች እንዳይደክሙ ስለሚያደርግ የባቡር ጉዞው በጣም ልዩ እንደነበር ብዙ ሰዎች አንስተዋል። ኪድማ ላይ ምንም አላጎደሉባቸውም። እንደውም ብዙ ጨማምረው ከራሳቸው ቃል ያልገቧቸውን ኪድማዎች ጭምር እንደጨማመሩባቸው ነው ያለው። ከዛ ውጭ ኡስታዞች እንግዲህ ባለፈው ሁለት ሶስት አካባቢ ኡስታዞች ነበር የሄዱት። ኡስታዝ አብዱልመናን ከበደ፣ እንደዚሁ ደግሞ ኡስታዝ አብዱራህማንም ነበር። እንግዲህ ሌሎችም ኡስታዞች ነበሩ። በጣም ቆንጆ አድርገው አድምቀውት ነበር። በአሁኑ ደግሞ ኡስታዝ አብዱልመናን እና ኡስታዝ አለላህ መህዲ የሚመሩት ፕሮግራም ነው የተዘጋጀው። የኡምራ ፕሮግራም ከነሐሴ 27 እስከ መስከረም 2 ድረስ ነው እንግዲህ የአሁኑ ፕሮግራም የሚካሄደው ማለት ነው። 7 ቀናት መካ ላይ ቆይታ ይደረጋል። 4 ቀን ደግሞ መዲና ላይ ነው የሚቆዩት። ስለዚህ ያሉት ቦታዎች ውስን ስለሆኑ ቶሎ እንድትመዘገቡ አደራ ለማለት እወዳለሁ። ስልክ ቁጥሮቻቸውን screen ኑ ላይ ታዩታላችሁ። 0994 44 44 44፣ 0994 45 45 45 ደውላችሁ ቶሎ እንድትመዘገቡና መልካም ጊዜ በኡምራ የማሳለፍ እድሉን እንድትጠቀሙ አደራ ለማለት እወዳለሁኝ ነው። ይህን ያክል ከተባባልን እንግዲህ ለእኔ ደግሞ አጭር ማስታወሻ ላቀርብላችሁ። እንግዲህ like እና share comment በማድረግ እንድታግዙኝ አደራ ለማለት እፈልጋለሁ። ታውቃላችሁ የሚዲያ ስራ አስቸጋሪ ነው። ሰዎች ብዙ ስድብ ምናምን የሌለ ነገር ብዙ ተመልካች የለም። ከዛ አንጻር ፕሮግራሜን የምትወዱ የምትከታተሉ ሰዎች ብትደግፉኝ ደስ ይለኛል። ትልቁ ድጋፍ comment ማድረግ ነው፣ like ማድረግ ነው፣ share ማድረግ ነው። እኒህ በጣም ትልቅ value የምሰጣቸው ነገሮች ናቸው። የቪዲዮን engagement እጅጉን ያሳድጋሉ። ከዛ ውጭ ደግሞ በወርሃዊ መዋጮ ማገዝ የምትፈልጉ ሰዎች በሶስቱም platform ኦች በቲክቶክም በፌስቡክም በዩቱብም ላይ አማራጭ አለላችሁ። የቪዲዮ ስጦታ በሶስቱም platform ኦች አለላችሁ። ከዛ ውጭ ደግሞ የቀጥታ መዋጮ ከፈለጋችሁ በንግድ ባንክ ሂሳቤ screen ኑ ላይ በምታዩት ቁጥር 1050 16 89 247 ብላችሁ ብትልኩ የተክቢር ሚዲያ ስራዎች ለማጠናከር የሚውል መሆኑን ለማስታወስ እወዳለሁ። ይህን ያክል ከተባባለን ወደ ቀጣዩ ነጥብ እንመለስ ማለት ነው። እንዲህ ቀጣዩ ነጥብ የሚሆነው Two Nice Jewish Boys የሚባሉ ሁለት podcaster ኦች ኢታን እና ናኦር የሚባሉ አሁን እዚህ ፎቶ ላይ ታች ላይ የምታያቸው ማለት ነው። እነዚህ የፖድካስት ባለሙያዎች የተናገሩትን ነገር አስመልክቶ ይሆናል የምናደርገው። እንግዲህ ስምን ሰይጣን ያወጣዋል እንዲሉ የስያሜያቸው ከምግባራቸው በጣም በተቃራኒ ነው። እንግዲህ ምግባራቸው እንደምታዩት ስማቸው Two Nice Jewish Boys፣ ሁለት ጥሩ አይሁድ ወጣቶች የሚል ነው። Unfortunately ግን የሰዎቹን ግን ጨካኝነት ስታዩ በጣም ትደነግጣላችሁ። ስምን ሰይጣን ያውጠዋል ትላላችሁ። በተደጋጋሚ ተመሳሳይ የጭካኔ ንግግሮችን ሲናገሩ ቆይተዋል። ከአሁን ቀደም ፍልስጤማውያንን በሙሉ በአንድ button ቢኖር በቃ delete አድርጌ ባጠፋቸው ደስ ይለኛል ብለው የተናገሩበት ጊዜ አለ። ግን አገሪቱ ላይ ጥላቻ የመንግስት ፖሊሲ ስለሆነ ማንም አይከለክላቸውም፣ አይነካቸውም። የፕሮፓጋንዳ ሰዎቻቸው እንኳን አይክዱም። በነገራችን ላይ የጽዮናዊ ፕሮፓጋንዳ የሚሰሩ ሰዎች ምንድን ነው የሚሉት? እንዲህ ጭካኔ የሚናገሩ ሰዎች የጦር ኮሚቴ ውስጥ አይደሉም እንጂ ችግር የለም ባለስልጣን ቢሆኑ እስከ ማለት ድረስ የሚደርሱ የሚናገሩ ደረቆች ናቸው። ይህን ያክል የሚደፍሩ ማለት ነው። ከዛ አንጻር የምንጠብቀው ነገር አይደለም። አላኩል ያህል እንግሊዝኛ ነው ንግግራቸው።
Subtitle አለው፣ አማርኛ ባይሆንም በመሀል ግን እየሰማ ነው። ጭካኔያቸው ምን ያክል እንደሆነ አብረን እያየን የምንታዘባቸው ይሆናል። ወደዛ ልውሰዳችሁ ቀጥታ።
כל עזה מטומטם.
ይቅርታ፣ ይህን ደገምኩት። አዲሶቹን ላምጣላችሁ።
Zero people in Israel, if you go up to them and you're like, do you want, like, do you care if this baby in Gaza gets polio? They'll be like, "I don't fucking just get out Yeah, okay.
Yariv Oppenheimer would care.
There'll be like 20 people who care, and they're all wearing Meretz shirts. Like, them.
ተመልከቱ እንግዲህ የሚሉትን፣ የጋዛ ህፃናት በፖሊዮ ተጠቁ ቢሉኝ ግድ የለኝም፣ ፖሊዮ በሽታ ምናምን ተስፋፋ ቢሉ ምን አገባኝ እኔ ይላል። ምናልባት ለዚህ ሊያዝኑ የሚችሉት እስራኤል ላይ ይላል 20 ሰዎች ያዝኑላቸው ይሆናል። አንድ 10 20 ሰው ሊያዝንላቸው ይችል ይሆናል። ሌሎቹ ግን ገደል ሊገቡ ይችላሉ። እስራኤል ላይ እንደዚህ ለፍልስጤማውያን ሞት የሚያዝን ሰው የለም። ለጋዛ ህፃናት እያወራ ያለው ስለ ጋዛ ህፃናት ነው። አስቡት እንግዲህ ህፃናት በየትኛውም ዓለም ንጹሐን ተደርገው ነው የሚታዩት። ንጹሐን ተደርገው፣ ንጹሐንም ናቸው ማለት ብዙ ጦርነት ላይ ህፃናት የሚሞቱባቸው ጦርነቶች አሉ። ግን ህፃናትን ግን ሆን ብሎ መግደል መጨፍጨፍን ግን ኢላማ አድርጎ የሚመለከት ግን እኔ የጽዮናውያንን ያክል አላየሁም። በጣም ያስደነግጣል አመለካከታቸው። እና በፖሊዮ ተጠቁ በበሽታ ተጠቁ ቢባልን እኛ ምንም ግድ የለንም፣ ምን አገባን እኛ። ምናልባት 20 ሰዎች ያዝኑላቸው ይሆናል እንጂ ሌላው ሰው ገደል ይግቡ ነው የሚላቸው ይላሉ። ደጋግመው ነው የሚያነሱት። በነገራችን ላይ they want to make it clear፣ በቃ ለዓለም ግልጽ እንዲሆን ነው የሚፈልጉት። በቃ እኛ ህፃናት ምናምን ምናምን አዘኔታ የሚባል የለንም የሚለውን ነገር አይደብቁም። በጣም ነው ግራ የሚገባኝ። እንደ ነውር እንኳን አይቆጥሩትም ማለት ነው። ጥቂቱ ነው የሚያዝነው እያሉ ነው። ራባዩም ቅድም ያለውም የሃይማኖት አባቱም ተመሳሳይ የዚሁኑ ነገር ነው ያለው። አናዝንም ነው ያለው። እንግዲህ የሃይማኖት አባቱ የማያዝን ከሆነ፣ የሚዲያ ባለሙያዎቹ የማያዝኑ ከሆነ፣ ያ ብቻ አይደለም፣ በእነዚህ ስቃያቸው የሚረኩ ከሆነ ምን አይነት society ነው? ይህንን ነው ቅኝ ግዛት society ነው ያለው፣ እዛ ያለው ቅኝ ግዛት ነው እያልን ያለ ነው። ያ ነው። ኢትዮጵያ ያላችሁ አንዳንድ ሰባኪዎች፣ ኢትዮጵያ ያላችሁ አንዳንድ የማህበራዊ ሚዲያ ሰዎች ጭንቅላታችሁ እስክተቱ። ከነዚህ ሰዎች ጋር ስትቆሙ፣ እስራኤልን ስትደግፉ እየደገፋችሁት ያላችሁት ይህንን ጭካኔ ነው። ይህ ደግሞ ስለ እናንተ አስተሳሰብ የሚነግረን ነገር አለ። ስለ እናንተ እዝነት አልባነት የሚነግረን ነገር አለ። ነገ ዞር ብላችሁ ስለ እዝነት፣ ስለ መዋደድ፣ ስለ ፍቅር ልታወሩን አትችሉም። እንዲህ የምትሉ ሰባኪዎች እፈሩ፣ እፈሩ። እያነሳችሁ ያላችሁት ነገር እጅግ በጣም ትዝብት ላይ የሚጥላችሁ ነው ማለት ነው። ተመልከቱ፣ ማንም ለዚህ የሚጨንቀው የለም። ስሙት የሚለውትን።
But seriously, nobody would give a shit. They'd be like, "Leave me alone, man. I'm trying to like buy shit for Shabbat."
Eat ice cream.
Like, off.
ተመልከቱ እንግዲህ ማንም ለዚህ የሚጨንቀው የለም ይላሉ። እና ዞር በልልኝ እኔ ኑሮዬን ልኑርበት ነው እምልህ። እንደውም ሌላ ሌላ ትርፍ ትርፍ ነገር ግን ይናገራሉ። እኔ ያው እሱ part ስለማልተረጉመው ነው። እና ጎረቤት የሚባል ነገር አያውቁም። እስካሁን እስራኤል ያላጠቃቸው ጎረቤት የላትም። ከራሳቸው ውጭ የማንንም ጥቅም አያስቡም። ጽዮናዊ አመለካከት ይኸው ነው መሰረቱ። ዴሞክራሲ፣ ሰብአዊ መብት ብሎ ነገር የለም። ፕሮፓጋንዳ ብቻ ነው እነሱ ጋር የሚሰራው። ያ ብቻ አይደለም፣ dehumanize ማድረጋቸው ብዙ የህሊና ሸክማቸውን ቀንሶላቸዋል። አንዳንድ ጊዜ መጥፎ ነገር ስትሰራ ራስህን ለማታለል የምትፈጥራቸው ነገሮች አሉ። ስለዚህ ፍልስጤማውያን ላይ የሚፈጽሙትን በደል እንዳይሰቀጥጣቸው ለማድረግ የሚጠቀሙት defense mechanism ምንድን ነው? ከሰውነት ተራ ውጭ ያወጧቸዋል። እንደ እንስሳ አድርገው ይቆጥሯቸዋል። ስለዚህ እንስሳ ስገድል ምንም እንደማይመስለኝ፣ ዝንብ ብገድል ምንም እንደማይመስለኝ ሁላ እነሱንም እንደዛ አይመስለኝም የሚል አይነት አመለካከት ያዳብራሉ። በጣም ነው የሚገርመው። ይህንን ነው እየደገፋችሁ ያላችሁት አንዳንድ ፓስተሮች፣ እኒህን ሰው በላዎች ነው እየደገፋችሁ ያላችሁት። እንድታውቁት ነው ይህንን ፕሮግራም የምሰራው፣ ለዛ ነው፣ እንድታውቁት ነው። አመለካከታችሁን ኧረ ከምን አይነት ሰዎች ጋር ነው እየቆማችሁ ያላችሁት? ምን አይነት ሰዎችን፣ አረመኔዎችን፣ ጨፍጫፊዎችን ነው የአምላክ ወዳጅ አድርጋችሁ እያቀረባችሁ ያላችሁት? ይህንን እንድታዩት ነው ይህንን የማደርገው ማለት ነው። ከዛ በኋላ ጓደኛው የሚናገረውን ተመልከቱት። ናኦር የሚባለውን ደግሞ እንስማው።
I don't care about this Gazan kid with polio.
Also, as long as they're in their Nakba state in their tents, and we're living still, like, if you put aside the news, day to day is okay. Yesterday we went to a concert in Hayarkon Park.
We had lots of fun, me and my girlfriend, Shalom Chanoch. We danced.
ተመልከቱ እንግዲህ ምን ይላል መሰላችሁ? እነሱ የናክባ ድንኳናቸው ውስጥ እስከሆኑ ድረስ እኛ ሰላም ነን፣ እኛ በቃ በሰላም ነፃ ሆነን ፏ ብለን ኑሯችንን እንኖራለን ይላል። ናክባ ማለት ምን ማለት ነው? በ1948 እስራኤል በህገወጥ መንገድ ስትመሰረት ከ450 በላይ የፍልስጤም መንደሮችን እያቃጠሉ ከ750 ሺህ በላይ ፍልስጤማውያንን ያባረሩበትና ያሰደዱበት፣ አገራቸውን የቀሙበት፣ ከ2 ዓመት በኋላ አዋጅ አውጥተው ንብረታቸውን የወረሱበት ሂደት ናክባ ተብሎ ይጠራል። ትልቅ ሀፍረት ነው። ትልቅ ሀፍረት ማለት ነው። ይህንን የፈጸሙት ደግሞ ናዚዎች እነሱን እንደዛ አይነት በደል ፈጽመውባቸው ባባረሯቸው በማግስቱ ነው። ሌላው አካል ሲሰራ የሰራባቸውን ወንጀል ፍልስጤማውያን ላይ ሄደው የተቀበሏቸው ሰዎች ላይ ያንን ነገር ደገሙት ማለት ነው። እና እዛ የናክባ ድንኳናቸው ውስጥ እስከሆኑ ድረስ ፍልስጤማውያን እኛ ፏ ብለን እንኖራለን ይላሉ። በፈጠሩባቸው ስቃይ ይዝናናሉ። ይህንን ነው እንግዲህ አንዳንድ ፓስተሮች የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች እያሉ እያሳዩን ያሉት እኒህን ጽዮናውያን ነው። ምን አለ? እኛም ፏ ያለ ኑሮን እስከ ኖርን ድረስ ምን አገባን ይላል። ይኸው ለምሳሌ እኔ ኮንሰርት ሄድኩ አለ ሰሞኑን፣ ከፍቅረኛዬ ጋር እንደ ልባችን ደነስን አለ፣ ፏ አልን፣ በቃ ጠጣን፣ ምን አለን። ከሁሉም ደስ የሚለኝ ደግሞ አለ እነሱ ድንኳኖቻቸው ውስጥ በረሃብ እየተጠማረሩ መሆኑን ማወቄ ነው ይላል። እኔ ከፍቅረኛዬ ጋር እዛ ስደንስ ስዝናና ደስ የሚለኝ ምንድን ነው? ፍልስጤማውያኑ እኮ በረሃብ እየተጠማረሩ ነው፣ የሚበሉት አጥተዋል፣ እየተሰቃዩ ነው የሚለው ስሜት እኔን ደስታዬን ይጨምርልኛል ይላል። ምን አይነት አረመኔነት! ፈገግ ብለው ነው የሚያወሩት፣ አያፍሩም። በሚዲያ የሚለቀቅ ነው። በነገራችን ላይ ይሄ እስራኤል ላይ በስፋት የሚሰራጩ ሚዲያዎች ናቸው እና ከሁሉም ደስ የሚለው እነሱ መሰቃየታቸውን ማወቃችን ነው ይላሉ። እስቲ እኔ I challenge፣ ሌላ እንደዚህ አይነት ጭካኔ በግላጭ የሚያሳይ ምድር ላይ አሳዩኝ ከጽዮናውያን ውጭ። እኔ አይቼ አላቅም የትም ቦታ። ሰው እኮ ይገደላል፣ ይሞታል፣ ብዙ ጭካኔ ያለ ዓለማችን ላይ። እንደዚህ ግን በጭካኔው የሚኮራና ወደ ውጭ አውጥቶ የሚረጭ ግን ከጽዮናውያን ውጭ የትም አላየሁም። አውሬያዊ ጭካኔ ነው የተላበሱት የምንለው ለዛ ነው። ታሪካዊ በደላቸውን እያነሱ ማሾፊያ ያደርጋሉ። ራሳቸው ያሰደዷቸውን ሰዎች ማለት ነው። የግል ደስታቸውን ከፍ የሚያደርገው የፍልስጤሞችን መሰቃየት ሲያስቡ እንደሆነ ይናገራሉ። እንዲህ ያለ ጭካኔ አውሬዎች ጋር እንኳን የለም። አውሬ እንኳን ሊበላው ለረሃቡ ሲል ነው የሚገልህ፣ ለመዝናናት እያለ አይገልህም አውሬ እንኳን። ጽዮናዊነት አእምሮን እንዴት እንደሚበክል ተመልከቱ። ይህንን ብክለት ነው አንዳንድ ሰባኪዎች ቆመው የእግዚአብሔር ልጆች፣ የእግዚአብሔር የሚወዳቸው የእሱ ሕዝብ እያሉ እየሰበኩ ያሉት ይህንን ነው። ታዘቧቸው። በሃይማኖት ስም ምን አይነት እንዲህ አይነት አጸያፊ ነገሮች እንደሚደረጉ። ከእንዲህ አይነት አውሬዎች ጋር ሰው እንዴት አንድ የሃይማኖት ሰው ከእነዚህ አውሬዎች ጋር አጋር ሆኖ ይቆማል? ሊያሳፍር አይገባም ወይ ነው። እንስማው፣ ተመልከቱ።
And it was amazing, and you can't help but think like it's nice to know that you're dancing in a concert while hundreds of thousands of Gazans are
homeless,
home, like sitting in a tent and eating.
Makes it even better. More enjoyable concert. If only they put the live footage of Gaza.
live video feed
ተመልከቱ የሚሉትን። እዛ ስንደንስ ምን ስንል በቃ ደስ የሚለን ፍልስጤማውያን መሰቃየታቸውን ማወቅ ነው ካሉ፣ እንደውም አለ አንደኛው በ live ቢያስተላልፉልን ምን አለ አለ። ማለት ፓርቲ ቤቱ ላይ በእንትን በ screen አድርገው live ቢያሰራጩልን ፍልስጤማውያን እንትን ሲሉ፣ ሲራቡ፣ ምን ሲሉ፣ ሲሰቃዩ የሚያሳየውን ነገር በ live ቢያስተላልፉልን ደግሞ ዳንሳችንም ምናችንም የበለጠ በደስታ የተሞላ ይሆናል ይላሉ። የአውሬነታቸውን መጠን ተመልከቱት። በ live ስርጭት የሚያሰቃዩቸውን ህዝቦች እያዩ መደነስ መጨፈር ደግሞ ያደርጉታል። ቆይ መጨረሻ ላይ አንድ ቪዲዮ አሳያችኋለሁ። እያወሩ ያሉት የማያደርጉትን አይደለም፣ የሚያደርጉትን ነው። ማየት ይቻላል ማለት ቀልድ ከመሰላችሁ ይኸው ራሱ ጠጋ ብለን ማየት እንችላለን። ተመልከቱ። ይኸውላችሁ ይኸው እዛ ድንበር ላይ እየሄዱ ነው እንደዚህ የሚጨፍሩት ማለት ነው። ደግሞ ተመልከቷቸው፣ የሃይማኖት ልብስ የለበሱት ናቸው እየጨፈሩ ያሉት አክራሪዎቹ ማለት ነው። እኒህ secularist ኦቹ ብቻ እንዳይመስሏችሁ።
They are suffering.
ተመልከቱ፣ ተመልከቱ፣ አያችሁት?
ጋዛ ድንበር ላይ እየሄዱ እንደዚህ ይጨፍራሉ። በ screen በምን ያደርጉታል። ሁሌ የሚያደርጉት ነው፣ አዲስ ነገር አይደለም። በቲክቶክ እየወጡ እንትን ያደርጋሉ። ሁልጊዜ የሚያደርጉት ይሄ ድምፁን mute ያደረግኩት እንትን copyright ስላለው ነው። እና ምንም አይነት አረመኔ እንደሆኑ፣ ጽዮናውያን አመለካከታቸው ምን ያክል የተበከለ እንደሆነ ተመልከቱ ማለት ነው። ከዛ ደግሞ እንስማ የሚለው
Makes it even better.
Yeah.
More
Live video feed.
live footage Of Gaza. Like, but seriously, you guys, like that. That's what people don't understand. Look, like, I know that you guys might be Appalled by this, some of the listeners, but seriously, this is how Israelis feel.
ስሙ።
But you might think I'm extreme, but I have conversations with lots of people, coworkers, friends. People enjoy knowing that they are suffering.
ተመልከቱ። በጣም የሚገርም ነገር ነው እየተናገረ ያለው። ምን ይላል መሰላችሁ? ሰዎች ይህንን ነው መረዳት የከበዳቸው ይላል። ይህንን ንግግሬን ስታዩ ልትበሳጩ ትችላላችሁ ይላል። ግን እስራኤላውያን እንዲህ ነው የምናስበው፣ ቁርጡን እወቁት ይላል። ልትበሳጩ ምናምን ትችላላችሁ፣ ግን በቃ የእስራኤላውያን አመለካከት ይሄ ነው እያለ ይናገራል። በግልጽ ነው የሚናገሩት። የሌላ ሰው እሴት እነሱ ጋር እንደሌለ ነው የሚናገሩት፣ አይደብቁም። ምክንያቱ ደግሞ የበላይነት complex ነው። ቅድም እንዳልኳችሁ ከሰው ልጆች የተለየን ፍጡራን ነን ብለው ነው የሚያስቡት። ሌላው ሕዝብ እነሱን ለማገልገል የተፈጠረ እንደሆነ እንደሚያስቡ ካሁን ቀደም አቅርቤላችኋለሁ። ከዛ ያለውን ተመልከቱት። ጽንፈኛ ልመስላችሁ እችላለሁ። እኔ ማለት እኔ ይህንን የምለው በጣም ጨካኝ፣ በጣም ጽንፈኛ ሰው extremist ስለሆንኩ ሊመስላችሁ ይችላል፣ ግን አይደለም፣ ተሸውዳችኋል ይላል። ይሄ የጽንፈኝነት አይደለም ይልና በየጊዜው አብረውኝ ከሚሰሩም ሆነ ከጓደኞቼ ጋር አወራለሁ። የፍልስጤማውያንን መሰቃየት ማወቅ ትልቅ ደስታቸው ነው ይላል። ይሄ ጓደኞቼም ጋር ምንም ስሄድ ሳወራቸው ተመሳሳይ ነው አመለካከታቸው፣ የሚያወግዘኝ የለም እያለ ነው። ፋሽስታዊ አመለካከት እስራኤል ላይ ተንሰራፍቷል የሚባለው ለዛ ነው። ጋሉፕ የተባለው የ survey ድርጅት ባወጣው poll 82% የእስራኤል ሕዝብ የፍልስጤማውያን ላይ ያለውን ስቃይና ጦርነት እንደሚደግፉ አስቀምጧል። Poll ነው እንግዲህ፣ survey ነው፣ data ዎች የሚያሳዩት ይህንን ነው። እና በየጊዜው አብረውኝ የሚሰሩ ሰዎች ምኖች ምኖች ሁሉም ስጠይቃቸው ከእኔ ጋር ተመሳሳይ አመለካከት ነው ያላቸው። ስለዚህ እኔ ጽንፈኛ ሆኜ አይደለም እንዲህ የምለው፣ በቃ የእስራኤላውያን አመለካከት ይሄ ነው፣ ልትበሳጩ ብትችሉም እወቁት ቁርጣችሁን እያለ ነው፣ ምንም ሳይደብቅ ማለት ነው። ችግሩ ምን ያክል እንደሰፋ እያሳየህ ነው። Average people ላይ ይህንን አመለካከት ማስረጻቸውን ጽዮናውያን እያሳየ ነው። እና ይሄው ኮንሰርቱ ላይ የምታዩት ይሄው ነው። በቃ በየጊዜው ጋዛ ጫፍ ላይ ይሄዳሉ፣ ኮንሰርት ያዘጋጃሉ፣ ይጨፍራሉ። በ screen እንዳሉትም ደግሞ live ያስተላልፋሉ። በቲክቶክ በምን ስቃዮቻቸው ቲክቶከሮቻቸው እንኳን እየወጡ ጋዛውያን ውሃ ተጠሙ ሲባል ውሃ እንደዚህ በኩባያ እያፈሰሱ እንትን ያደርጋሉ። አያችሁ አይደል፣ እኛ የምናፈሰው ውሃ አለን፣ የጋዛ ሰዎች ግን ተጠምተዋል እያሉ ይሳለቃሉ በቲክቶክ ላይ። ይሄ ዓለም ያየው ጭካኔያቸው ነው። እና ጫፍ ላይ ሄደው ነው ይህንን የሚያደርጉት ኮንሰርቶቻቸውን። ወታደሮቹም በቲክቶክ ጭካኔያቸውን በግላጭ ያስተላልፋሉ። አንተ የገደልካቸው ሰዎች ቤት ውስጥ ገብተህ የውስጥ ልብሶቻቸውን እንዲህ ምናምን እየለበስክ ምናምን ቲክቶክ ቪዲዮ ትሰራለህ። እኔ እንዲህ ያለ ጭካኔ እኔ ሌላ የትም ዓለም ላይ አይቼ አላውቅም። እና እንደው እስራኤል ፋሺዝም በነፃነት የሚሰበክባት ሀገር መሆኗን በግልጽ መረጃ አሳያችኋለሁ። ግን ከዛ በፊት አጭር ማስታወቂያ ነው።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ቀጣዩ ነጥቤ እንግዲህ ፋሺዝም በነፃነት የሚሰበክባት ሀገር የሚለው ማሳየት ነው። ይሄ የመጨረሻ ነጥቤ ነው። በነገራችን ላይ እንዴት ነው mechanism ኡ የሚለውን በጥቅሉ ለማሳየት ልሞክር። አንደ የሚጀምረው ከመንግስት ኃላፊዎች ነው። የመንግስት ኃላፊ የሆኑ ባለስልጣናት ከላይ ይጀምሩታል፣ የጥላቻ እንትኑ ማለት ነው። ለምሳሌ በዚህ በጦርነቱ የተካሄደውን ብናይ ዮአቭ ጋላንት የመከላከያ ሚኒስትሩ እንስሶች ናቸው፣ ምግብም ሆነ ምንም ነገር አንሰጣቸውም ብሎ ገና ቀድሞ ነው መናገር የጀመረው። ብዙ ተወግዞበታል በዓለም አቀፍ ደረጃ። ቤዛዘል ስሞትሪች እንትን የገንዘብ ሚኒስትሩ ደግሞ ሁሉም መደምሰስ አለባቸው ብሎ ተናግሯል። እሱ ብቻ አይደለም። አሚቻ ኤሊያሁ የሚባለው የቅርስ ሚኒስትራቸው አቶሚክ ቦምብ መጠቀም አለብን፣ በቃ ተጠቅመን በአንድ ጊዜ ስለማጥፋት መነጋገር ይኖርብናል ብሎ የተናገረው ነገር አለ። ያ ብቻ አይደለም። ኔታንያሁ ጭምር አማሌቃውያን ናቸው፣ የጨለማ ልጆች ናቸው ብሎ ተናግሯል። አማሌቃውያንን ደግሞ መግደል ከሚል እንትን ጋር ትውፊት ጋር አያይዞ አምጥቶታል። ስለዚህ ከላይ ነው ጥላቻው የሚበተነው ማለት ነው። ከላይ ያለውን ጥላቻ ከበተኑት በኋላ ደግሞ የፖለቲካ actor ኦች ወይም የፖለቲካ ሰዎች ሁለተኛ ናክባ እንዲደረግ መጠየቃቸው ማየት ይቻላል። ናክባ ማለት ቅድም እንደነገርኳችሁ በ1948 750 ሺህ ፍልስጤማውያንን ያሰደዱበት ክስተት ነው። ያ ናክባ እንዲደረግ ሁለተኛ ናክባ አድርገን ከጋዛ የምናሰድዳቸው እያሉ ተናግረዋል። ለምሳሌ የክኔሴት አባል የነሱ የፓርላማቸው ማለት ነው አሪየል ካልነር የተባለው የፖለቲካ ሰው ናክባውን እንድገም ብሎ በግላጭ ጥሪ አቅርቧል። የዜሁት ፓርቲ መስራች ደግሞ ሞሼ ፌግሊን የሚባለው ማለት ነው ኒውክሌር ሳንጠቀም እንደ ሂሮሺማ እና ናጋሳኪ ልናጠፋቸው ይገባል የሚል ነገር አቅርቧል። እንግዲህ ይሄ በእንትን በፖለቲካ ፓርቲዎች ደረጃ ያለ መሆኑን ማየት ትችላላችሁ። በሚዲያ ደግሞ በሃይማኖትና በህዝባዊ ተዋስኦ ይህንን ወደታች ያወርዱታል። ቅድም እንደነገርኳችሁ አይነት እንግዲህ የሚዲያ ሰዎች ምኖች ፊት ለፊት ሆነው ይናገራሉ። Flatten Gaza፣ ይሄ ጋዛን ሙሉ በሙሉ በቃ ጠፍጣፋ እናድርጋት፣ እናደባያት የሚል መፈክሮች በየጊዜው ይዘው ይወጣሉ። ህፃናት የወደፊት አሸባሪዎች ናቸው በሚል የህፃናትን ሞት ደግፈው ያ ነገር እንዲፈጸም በየጊዜው ሽፋን ይሰጣሉ ማለት ነው። ያም ብቻ አይደለም፣ በተግባር ደግሞ በወታደሩና በሰፋሪዎች አማካኝነት ይህ ጭካኔ ይተገበራል። እንዴት ከተባለ ቦምብ ያደርጓቸዋል። እስካሁን ድረስ almost ስንት ሺህ ቶን ነው? ወደ 110 ሺህ ቶን ቦምብ ነው እስካሁን ድረስ የተጣለው ማለት ነው። በጋዛ ላይ ብቻ ማለት ነው። የሂሮሺማና ናጋሳኪን almost 7 እጥፍ ማለት ነው። የቦምብና ወታደሮችን አሰማርተው በታንክ በምን እያሉ ይጨፈጭፋሉ ሰዎችን ማለት ነው። የሰፋሪዎች መሬት ደግሞ ቅሚያ አለ በዛ በኩል። በሁሉም ቦታ ሰፋሪዎች እየሄዱ የሰዎችን መሬት ይቀማሉ። ያ ብቻ አይደለም። ለፍልስጤማውያን የሚመጡ እርዳታዎችን፣ ከስንት አንድ የመጡ እርዳታዎችን እንኳን መንግስት እንዲገቡ ሲፈቅድ ሰፋሪዎች ደግሞ መንገድ ላይ እየጠበቁ መንገዳቸውን እየቆረጡ እንትኑን ይዘርፋሉ፣ እንትን ያደርጋሉ ማለት ነው። በዚህ ደረጃ ፋሽዝም የተስፋፋ መሆኑን ማየት እንችላለን ማለት ነው። በጥቅሉ ስናየው አምሳያ የሌለው ጭካኔ ነው እዛ ቦታ ላይ እየተፈጸመ ያለው። በዚህ ጭካኔ ውስጥ አንተ ቦታህ የት ነው ነው ጥያቄው። ህሊናህ የት ነው ያለው? ራስህን ጠይቅ። አንደበትህ፣ ልቦናህና ህሊናህ ተራርቀዋል ወይ? ባፍህ የሚናገረው ከህሊናህ ወቀሳ መራቅ ችሏል ወይ? ምክንያቱም ይህን የምልበት ሰሞኑን ራሱ አንድ ሰበካ እያየው ነበር። እስራኤላውያኑ ዜና ላይ የተሳሉበትን እያያችሁ እንዳትሸወዱ የሚል አንድ ሰበካ አይቼ በጣም ገረመኝ። እንዴ፣ ዜና ላይ ያለው እኮ እየታየ ያለው ትክክለኛ ገጽታቸው ነው። የሐሰት ነው እንዴ ገጽታቸው? ይኸው ነው እኮ። ህፃናት ሲገድሉ ነው እየታየ ያለው፣ እየደበቁ አይደለም። በግላጭ ወጥተው ይኸው ይህም ፕሮግራም እንኳ ማየት ይቻላል። ስለዚህ ያንን አትዩ ስላልክ የሰዎችን አይን መጨፈን አትችልም። ነውረኛ ሆነህ ነው እንጂ ሰዎች በአይናቸው የሚያዩትን ጭካኔ በዛ መልኩ አትዩዋቸው እንዴት ይባላል? ልክ እኮ አሁን አንድ ሰው የገዛ ወላጅ እናቱን አናቷን በርቅሶ ገደለ እንበል። ከዛ አንድ ሌላ ሰው መጥቶ ይህንን ነፍሰ ገዳይ ሌሎች ሲያወግዙት እንዴት እንዲህ አይነት ጭካኔ ይሰራል ብለው ሲያጣጥሉት፣ አንድ ሌላ ሰው መጥቶ ተዉ፣ ይህ ዜና ላይ ባያችሁት መልኩ ልጁን አትፍረዱበት ቢላችሁ ማለት ነው። ምን ማለት ነው ይሄ? እናቱን ገደለ እየተባልክ እንዴት ትንሽ አይሰማህም?
ይህንን ወንጀል እየፈጸሙ አይ በዜና የሚታየውን ነገር ስለነሱ ያለውን ምስል አትስሙ፣ የእግዚአብሔርን አምላክ ፍትሐዊነት እኮ አለ እኮ። ፍትህ እኮ በአምላክ ከማንም በፊት በአምላክ ዘንድ ነው ያለው። እና እንዲህ አይነት በጣም አሳፋሪ የፋሽዝም ደጋፊ ሰባኪዎችን ማየት በእውነቱ በጣም ያሳፍራል ማለት ነው። ይህንን ሁላ የሚያደርጉት ኢየሱስ እንዲመጣ እንደሆነ ይናገራሉ። በጣም አሳፋሪ በሆነ ሁኔታ እነሱ እንደዚህ አገር ሆነው እንደዚህ ካልሆኑ ኢየሱስ አይመጣም የሚል አመለካከት። አንተ ኢየሱስ መጣ አልመጣ እንበልና እሺ አመንክ፣ ግን ኢየሱስ እስኪመጣ ሰይጣን ሆነህ ልትጠብቀው ነው? እዛ ላይ እየተፈጸመ ያለው እኮ የሰይጣን ስራ ነው። ኢየሱስ ቢመጣስ አሁን በአንተ እምነት ራሱ ኢየሱስ ቢመጣስ አንተ ሰይጣን ሆነህ እየጠበቅከው እኮ ነው። ምን ትርጉም አለው? የሚደረገው ነገር ፍጹም ትክክል አይደለም። እንዲህ አይነት ሰበካ እየሰበካችሁ ያላችሁ ሰዎች ወደ አእምሯችሁ ተመለሱ። ይሄ ሊወድቅ አንድ ሳምንት የቀረው፣ ሊወድቅ አንድ ዓመት የቀረው የአፓርታይድ ስርዓት ነገ ሲወድቅ ታፍራላችሁ። ዛሬ የሰበካችኋት ያቺ ሰበካችሁ ተመዛ ትመጣለች። ትላንት እኮ ከነዚህ ጨካኞች ጋር አብረህ ነበርክ ተብለህ አደል? ድሮ ማንዴላን ይወቅሱ የነበሩ ሰዎች ማንዴላ ነፃ ወጥቶ ሀገሪቱ መሪ ከሆነ በኋላ እነሱ ነበሩ ያፈሩት። ታሪካችሁን አታበላሹ። ነገ የምትፈጽሙትን ሰበካ አታበላሹ። ይሄ ሊወድቅ ትንሽ የቀረውን ቅኝ ግዛት ደግፋችሁ አፋችሁን እንዳታበላሹ እመክራለሁኝ። እንግዲህ የቀረን ነገር ቢኖር ያለፈውን ጥያቄ መልስ ልስጣችሁ። ባለፈው ፕሮግራሜ ላይ ጥያቄ አቅርቤላችሁ ነበር። ጌታቸው ሽፈራው የብአዴንም የፋኖም ካድሬ ሆኖ ማወቁ በዛ ቪዲዮ ላይ ስለሱ ከተጠቀሱት ድምዳሜዎች ከየትኛው ጋር ይገጣጠማል የሚል ጥያቄ ጠይቂያችሁ ነበር። የመለሳችሁት በጣም ጥቂት ሰዎች ናችሁ። ከጥቅመኝነት ጋር ነው የሚገናኘው። ምክንያቱም ለፋኖም ለብአዴንም ያው ካድሬ ሆነህ የምታውቅ ከሆነ መርህ የለህም ማለት ነው። የዛሬውን ጥያቄ ልጠይቅ ላቅርብላችሁና በ comment ትሞክሩታላችሁ። የዛሬው ጥያቄ ጋዛ ሙሉ ከበባ ውስጥ የገባችው ከመቼ ጀምሮ ነው? ጋዛ ከተማ ሙሉ በሙሉ በእስራኤል ከበባ ውስጥ የገባችው ከመቼ ጀምሮ ነው? ሶስት ምርጫ እሰጣችኋለሁ። አራት ምርጫ ልስጣችሁ። 1995፣ 2003፣ 2007፣ መልሶ የለም። ከነዚህ አራት ምርጫዎች አንዱን ልታደርጉ ትችላላችሁ። ምንድናቸው ምርጫዎቹ? ሀ 1995፣ ለ 2003፣ ሐመሩ ሐ 2007፣ መ መልሶ የለም። ከነዚህ መካከል መልሳችሁን በ comment በማስፈር መሳተፍ ትችላላችሁ። ከዛም ውጭ ደግሞ ቪዲዮውን ብዙ ቦታ እንዲደርስ የሚያበረታታ ስለሆነ አደራ ልላችሁ እወዳለሁ። እስካሁን ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ እንደሆነ ላስታውሳችሁ እወዳለሁ። Subscribe እና follow ማድረግ በቋሚነት የምሰራቸውን ነገሮች እንድታገኙ ያደርጋል። ከዛ ውጭ ደግሞ ልታግዙኝ ከፈለጋችሁ አባል በመሆን በወርሃዊ መዋጮ ማገዝ ትችላላችሁ። በፌስቡክም በዩቱብም በቲክቶክም ጭምር አባል መሆን ይቻላል። Super Thanks ም እንደዚሁ በሶስቱም አለላችሁ። ንግድ ባንክ ቀጥታ መላክ የምትፈልጉ ደግሞ screen ኑ ላይ ባለው ቁጥር 10501689247 በዚህ ቁጥር ብትልኩ በተክቢር ሚዲያን ማጠናከሪያ የሚውል መሆኑን ለማስታወስ እወዳለሁ። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።